እሺ ቀስ በላ።
ጽናት፣ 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 ጽናት።
ኪራ፣ ኪራ እንዳታምናት እሺ። አውቃ ነው ልጁ ያንተ ልጅ አይደለም።
ጽናት ምን ሆነሽ ነው? ጽናት፣ ጽናት፣ ቆይ አንቺ ምን ሆነሻል? ሰው ይጨነቃል አትይም እንዴ? ምንድን ነው የተፈጠረው? ቆይ
እኔ ምን ላድርግ? እቺ ምንም አታውቅም የምትላት ልጅ ናታ። አሳግታ ምን ልታደርገኝ እንደነበር እሷን ጠይቃት።
ኪራ፣ በስምምነታችን መሰረት ምንም ሳላረጋት ለቅቄልሃለሁ።
በስምምነታችን መሰረት ምንም ስላላደረግሻት አመሰግናለሁ። አሁን እናትሽ ጋር ደውለሽ መነጋገር እንችላለን።
ኪራ እንዳታምናት፣ ውሸቷን ነው። አንተ እንደምታስበው ልጁ ያንተ አይደለም።
አፍሽን ዝጊ። ቆይ ምን ለማድረግ እየሞከርሽ ነው? አሁንም ያ ነገር ከደረሰብሽ በኋላ አርፈሽ መቀመጥን አልተማርሽም? ድሮም እዚህ ቤት አሪፍ አስተሳሰብ አላት የምትባየው አንቺ ነሽ። እንደዛ ቢሆን ኖሮ ግን እኔና ኪራን በውሸት ለመለያየት ባልሞከርሽ ነበር። ቆይ ምን አይነት ጭንቅላት ነው ያለሽ? ላልተወለደው ልጄ እንኳን አታዝኝልኝም?
ለልጅሽማ በጣም ነው የማዝንላት። እንደ አንቺ አይነት ውሸታም ቀጣፊ እናት ስላላት አድጋ ምን አይነት ልጅ እንደምትሆን።
ቆይ መሀላችሁ ምን እየተፈጠረ እንዳለ የሚያስረዳኝ ሰው አለ?
ጽናት ምንድን ነው የምታወሪው? የማላውቀው ነገር ካለ አስረዱኝ። ይሄ ቤት እኮ ከኔ ቁጥጥር ውጭ ከሆነ ቆየ። በየቀኑ የማላውቀው አዳዲስ ነገር ነው የምሰማው።
ኪራ፣ አሁን ምንም የምትሰማበት ጊዜ አይደለም። ቃል የገባህልኝን የምታደርግበት እንጂ።
ምን ማለት ነው ሶሲ? ምን ማለት ነው? ጽናት ብትሆኝ በቃ የምታውቂውን ነገር ተናገሪ።
አንቺ ዝም በይ በቃ። ኪራ የገባውን ቃል የሚበላ አይነት ሰው አይደለም።
ሁላችሁም እንድታዳምጡኝ እፈልጋለሁ። ሁላችሁም ልብ ብላችሁ ስሙኝ። ኪራ፣ ናሆም፣ ምሩ፣ በመጀመሪያ እሷ እንዳለችው አስመልጣኝ አይደለም የመጣሁት። ሽንቴ ልሽና ብዬ ነው አምልጬ የመጣሁት።
አቶ ምንድን ነው ያስደነገጠ?
እሺ፣ እስካሁን የተባባልነውን ገንዘብ እኮ አልደረሰኝም። በጣም ዘገይተሻል። ነገርኩሽ እኮ ልጅቷ እጄ ላይ ናት። 50,000 ብሩን ቅድሚያ ያስገቢ።
ስለዚህ የኔን እዚህ መገኘት የሆነ ሰው አቅዶበትና አስቦበት ነው ማለት ነው። ግን ማን ሊሆን ይችላል? ምን ሆነ ነው እንዴ? ምን ልታረግ ነው? ልቀቀኝ!
አፍሽን ዝጊ።
ልቀቀኝ!
እሺ ሰራተኛዋ
እዚህ ምን
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? እግዚአብሔር ይመስገን እኔ እጅግ በጣም ሰላም ነኝ። ሰላም፣ ጤና፣ ፍቅር በያላችሁበት ብዝት ይበልላችሁ። ዛሬም ተመልሼ መጥቻለሁኝ። ዛሬ ተመልሼ ስመጣ ጽናት ቀጣዩን ክፍል ነው ይዤላችሁ የመጣሁት ማለት ነው። ለዚህ ቤት አዲስ ከሆናችሁ subscribe በማድረግ ቤተሰብ አድርጉኝ። ነባሮች ደግሞ like፣ share በማድረግ ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። እንግዲህ ባለፈው እንደተመለከታችሁት ጽናት አምልጣ ከታሰረችበት ወይም ከታገተችበት ወጥታለች ማለት ነው። ወጥታ እቤት ደርሳ ነበረ። እዛ ላይ ነበረ ያቆመው ማለት ነው። እቤት ከደረሰች በኋላ ያለውን እውነታውን ሁሉ ተናግራለች ማለት ነው። ምንድነው እውነታው? ልጁ የኪራ እንዳልሆነ፣ ከኪራ ሶሲ እንዳላረገዘች ነው ማለት ነው የተናገረችው። ምን ተፈጠረ የሚለውን አሁን ቀንጨብ አድርጌ ነግራችኋለሁ። ቪዲዮን እስከ መጨረሻ ተከታተሉት ማለት ነው። ቤተሰቦቼ like በማድረግ ጀምሩ። ቪዲዮን እስከ መጨረሻው ተከታተሉት ማለት ነው። እናማ ቤት ደርሳ ኪራ እባክህን ሶሲን እንዳታምናት፣ ሁሉም ነገር ውሸት ነው፣ ልጁ ያንተ አይደለም ብላ ለኪራ ነገረች ማለት ነው። ኪራም ይሄንን ማመን አቃተው። በመጀመሪያ ግን ሶሲ በተባባልነው መሰረት ኪራ ይሄው ጽናትን ለቅቄልሃለሁ አለችው ማለት ነው። አመሰግናለሁ፣ በተባባልነው መሰረት ስለለቀቅሽልኝ አመሰግናለሁ። አሁን ግን እናትሽ ጋር ደውለሽ ሁሉንም ነገር መናገር ትችያለሽ ብሎ አላት ማለት ነው። ከዛ ጽናትን በዚህ መሀል ኪራ ሁሉም ነገር ውሸት ነው፣ ልጁ ያንተ አይደለም፣ ካንተ አላረገዘችም። እኔ የምርመራውን ወረቀት search አድርጌ አይቼ ነበረ ልጁ ያንተ አይደለም። ያኔ እናንተ አብራችሁ ያደራችሁ ጊዜ ልጁ ያንተ እንዳልሆነ ወይም ደግሞ የዛኔ ምንም እንዳልተፈጠረ ስታወራ ሰምቻለሁ ብላ ትላለች ማለት ነው። ኪራ ምንድን ነው እዚህ ቤት ውስጥ እየተፈጠረ ያለው? ምንም እየገባኝ አይደለም፣ በግልጽ ንገሪኝ ብሎ ይላታል ማለት ነው። እሷም አስጠንቅቃ ልጁ የእሷ እንዳልሆነ የእሱ የኪራ ልጅ እንዳልሆነ ነገረችው ማለት ነው። ጽናት እንግዲህ ጽናት ያለውን ነገር አፍርጣዋለች ማለት ነው። ሶሲም ወደ ማመን እየሄደች ያለች ይመስላል ማለት ነው። ሶሲ ምንድን ነው ያለችው? እውነት ነው ልጇ ያንተ አይደለም ብዙ ካወራች በኋላ ማለት ነው። እቺን ገረድ ልታምናት ነው? እንዴት እሷን ታምናት አለ? መቼም እኮ እዚህ ቤት ውስጥ ጥሩ አስተዋይ፣ ጥሩ ሀሳቢ የምትባየው አንቺ ነሽ ብላ ትላለች ማለት ነው። እንዴት እሷን ልታምናት ትችላለህ? እኔ እየነገርኩ እውነታውን ከኔ በላይ እሷን ታምናለህ ማለት ነው ብላ ትላለች ማለት ነው። እውነትም ደግሞ ጽናት እንግዲህ ያላየችውም አይደለም ያወራችው ያየችውን ነገር ነው። ከሱ እንዳልተረገዘ ልጁ የእሱ እንዳልሆነ እውነታው ዛሬ ፍርጥ አለ ማለት ነው። ሶስዬም እንግዲህ የምታደርገውን ስታጣ ለቅሷን መረጠች። ታሳዝናለች። በልጅነቷ ኪራን ጓደኛዋ ቢሆንም ነገር ግን ሕይወቷ ከባድ ነበረ ማለት ነው። አንድ ሰው ነበረ በተደጋጋሚ የሚያስጨንቃት፣ እሷ ደግሞ በመጠጥ በሱስ ውስጥ ባለችበት ጊዜ እንደደፈራት ወይም ደግሞ ከሱ እንዳረገዘች ዛሬ እውነታውን ተናግራለች ማለት ነው። ያሳዝናል ሁኔታው። ነገር ግን ምንም ቢሆን ከመጀመሪያው አንስታ እውነታውን መናገር ነበረባት። ያው ዋሽታ እሱን ማግኘት ስላልቻለች፣ ነገር ግን ኪራን ስላገኘች ያለውን ነገር ወደ ኪራ አምጥታ ኪራ ላይ ማጣበቅ ምርጫ አድርጋ ነበረ ማለት ነው። እውነታውን ተናግራ ልጁ የእሱ እንዳልሆነ እንደውም ከፈለጋችሁ ራሴን አጠፋለሁ ካልተቀበላችሁ ካላመናችሁ ብላ ተናዳን አየናት ማለት ነው። እንግዲህ ዛሬ እባክሽን አንቺ ተናገሪ ለጽናት ማለት ነው። አንቺ ተናገሪ፣ አንቺን ያምንሻል እኔን አያምነኝም ብላ አለች። እንዴት ነው ልገይኝ ያሰብሽዋን ሴትዮ ለአንቺ ከአንቺ ጎን መሆን የምችለው ብላ አለቻት ማለት ነው። እንግዲህ ጽናት ለሶሲ ማለት ነው። ናሆምም ደግሞ ያን ሁሉ በደል አድርሰሽባት ዛሬ ግን ጽናት ከአጠገብሽ ወይም ደግሞ ከጎንሽ እንድትሆኝ ትፈልጊያለሽን? ምን አይነት ሰው ነሽ? ምን አይነት ራስ ወዳድ ነሽ? ብሎ ጓለባት ማለት ነው። እንግዲህ ሁላችሁም ከጨከናችሁብኝ እንደውም በቃ ራሴን አጠፋለሁ ብላ አለች ማለት ነው። ኪራ ደግሞ እና ምን ላድርግልሽ? የትኛውን ገደል ላሳየሽ ወይስ ገመድ ላዘጋጅልሽ ብሎ አላት ማለት ነው። እንደውም ነይ ውጪልኝ ከዚህ ቤት ብሎ እጇን ይዞ ወደ ውጪ ወጣ ማለት ነው። ለዛሬ ይዤላችሁ የመጣሁት ይህን ይመስላል ማለት ነው። ቀጣዩን ክፍል ደግሞ በሚቀጥለው ይዤላችሁ እመጣለሁ። Like፣ share፣ subscribe በማድረግ አበረታቱኝ። የምወዳችሁና የማከብራችሁ ውድ የቻናሌ ቤተሰቦች ሰላማችሁ ብዝት ይበልልኝ። Bye bye።